አንዳንድ የጥበብ ሰዎች ጥቂት ሰጥተውን እነኛ የሰጡን ሥራዎች የተራራ ያህል ገዝፈው ዝንተ ዓለም የሚታወሱበት ይሆናል። እኒህ ጥበበኞች ታዲያ የነኳቸው ሁሉ ወደ ወርቅነት ይቀየርላቸዋል የሚባሉቱ ናቸው። ከእነዚህ የሀገራችን ጥበበኞች ደግሞ አንዱ ድምፀ መረዋው ምኒልክ ወስናቸው ነው።
ኩሪ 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 ግድ የለም።
ምኒልክ ወስናቸው በስደት ለበርካታ ዓመታት በሱዳን፣ በግብፅ መኖሩ አገር ውስጥ ቢኖር ኖሮ ሊሰራቸው ይችል የነበሩ ድንቅ የሆኑ ሙዚቃዊ ሥራዎችን ስናስብ ነው እንግዲህ ቁጭታችን የሚያግለን። ምኒልክ በ1988 የሠራው ጋሽ ጀንበሬ ከተሰኘው አልበም ውጪ የጥንት በጣት የሚቆጠሩ የሸክላ ሥራዎቹ፣ በተጨማሪም በብሔራዊ ቲያትርና በኢትዮጵያ ሬዲዮ የድምፅ እና ምስል library ዎች ውስጥ ከተቀመጡት ውጪ መዘን ባሻን ጊዜ መዥርጠን original ቅጂዎችን ለማድመጥ ያልታደልነን እኛ። ምኒልክ ወስናቸው በአጸደ ሥጋ ከተለየን ታህሳስ 16 2014 ዓ.ም. 13 ዓመታትን አስቆጠረ። የእኔ የምንጊዜም ምርጤ ምኒልክ ወስናቸውን በአካል ተገናኝተን ለማውራት፣ የልቤን ጥያቄ የእውነት አድናቆቴንም ለማቅረብ፣ የልቤን መሻት በሞቱ መነፈጌ ሰርክ ይቆጨኛል። ስንት የማወጋው ነገር ነበረኝ፣ ምጠይቀው፣ እምሞግተው ወዘተ። ሙግቴ ሊሆን የሚችል የነበረው ምን ነው በዛ አርገህ ሳትሰጠን ነው። ለማንኛውም ዛሬ ምኒልክ ወስናቸውን እንዘክራለን። ጊዜው ሮጦ ሮጦ 13 ዓመት ሞላውና ነው ሕይወቱ ካለፈች። ምኒልክ ወስናቸው አዲስ አበባ ተክለ ሃይማኖት አካባቢ ነው የተወለደው። እድገቱም ሐረር እንደሆነ አንዳንድ መረጃዎች ይናገራሉ። እንዲህ ተሰንዶ የተቀመጠ የግል ታሪኩ ማስታወሻ ባይኖርም ሰዎች እንዴት መረጡህ፣ ዘፋኝስ መሆንህን ማን አወቀ፣ ማመረጠ ሲባልም እኔ በእርግጥ መዝፈን እንደምችል ራሴ ያውቀው ነበር፣ ግን ደግሞ ለመጀመሪያ ጊዜ ዘፋኝ እንደሆን የተመረጥኩት የዘፋኝ አጃቢ ሆኜ back vocalist ሆኜ ስሰራ የሚመርጡት ሰዎች አይተውኝ ነው ይላል ምኒልክ። ነገሩ እንዲህ ነው። በ1952-53 አካባቢ የያኔውን የአፍሪካ አንድነት ድርጅትን ምስረታ አስመልክቶ ድምፃውያንን ለመምረጥ ፈተና ይሰጥ ነበር። በዚህ የምስረታ በዓል ላይ የሚቀርቡትን ሙዚቃዊ ስራዎች ለማዘጋጀት ታስቦ እናም በዚህ ወቅት ለፈተና ሄዶ በአጃቢነት ሌላ ዘፋኝ ሲያጅብ አይተውት እንደመረጡት ይናገራል ጋሽ ጀንበሬ ምኒልክ ወስናቸው። መጀመሪያ የዘፈንኩትም ዘፈን አልማዝ እያሰብኩሽ የሚለው ነበር ይላል ምኒልክ ወስናቸው። በ1948 ዓ.ም. እንደ ኢትዮጵያውያን አቆጣጠር የድሮ አውሮፕላን ማረፊያ ኤክስፖ ኤግዚቢሽን ይዘጋጅ ነበር። በዛ ኤክስፖም ላይ ደግሞ እነ ፍሬው ኃይሉ፣ ፍቅረ ማርያም አየለ እና ሌሎችም ሲዘፍኑ አየሁ። በተለይ ፍቅረ ማርያም አየለ፣ ፍቅሬ አየለን ሳይሆን አይቀርም፣ ፍቅረ ማርያም አየለን ሳየው አዘፋፈኑ፣ እርጋታው፣ ድምፁ ፍጹም ማረከኝ። እናም እኔስ መቼ ነው እንዲህ የተዋጣለት ድምፃዊ የምሆነው ስል አሰብኩ ይላል ምኒልክ ወስናቸው። ህዳር 8 ቀን ተክለ ሃይማኖት አካባቢ የተወለደው ምኒልክ ወስናቸው የፈረንሳይ ትምህርት ቤት የአሊያንስ ተማሪም ነበር። ቤተሰቦቹ በፍጹም ስርዓት እንዳሳደጉት፣ የቤተሰቡ የቁም ሳጥን፣ የገንዘብ ሳጥን ቁልፎችን ሳይቀሩ በታማኝነት ይሰጡት የነበረ፣ ከልጅነቱን ጀምሮ ታማኝ፣ ጨዋ የሚባል እንደነበርም ይነገራል። እኔ ድምፃዊ እንጂ አንጎራጓሪ አይደለሁም የሚለው ምኒልክ ወስናቸው ጠዋት ጠዋት ከፒያኖ ጋር ሆኖ የድምፅ አወጣጥ ስልቶችን ያጠና እንደነበርም ይናገራል። እኔ ማይኩን ጎርሼ አይደለም ምዘፍነው፣ የማይክ አጠቃቀም ራሱን የቻለ ዘዴና ብልሃት ትምህርትም አለው። ራቅ አድርጌ ይዤ ነው ምዘፍነው ይላል ምኒልክ ወስናቸው። እናቴ ስታንጎራጉር ድምጿ በጣም ያምር ነበር። እኔም እሷ ስር ሆኜ ማዳመጤን እወድ ነበር። የእሱ ምናልባት ዘፋኝ መሆን ከዚህ ጋር የተያያዘ ሳይሆን አይቀርም። እንደውም ምኒልክ እቤት ውስጥ ሲዘፍን እናታችን ስትሰማው እዩት ይህን የጣሊያን ቀዳሽ ትለው ነበር ይላሉ የምኒልክ ወስናቸው ወንድም በአንድ ወቅት እሱን በተመለከተ በሕይወት ሳለ በተሠራው የኢትዮጵያ ቴሌቪዥን ፕሮግራም ላይ ቀርበው ሲናገሩ።
በት ጊዜ እስሯ ቁጭ ብለን መደሰትን እመርጥ ነበረ። ብዙ ጊዜ ለምን ድምጿ ያምረኛል፣ ስለሚያምረኝ እና አንዳንዴ ምናልባት ከእሷ ጋር ያለው ፍቅር ወደዛ ይዞት ሄዶ ነው ይሄ ልጅ እንዲህ የሚዘፍነው ብዬ እገምት ነበር እንጂ እንዲህ ያለ በጣም የታወቀ አርቲስት ይሆናል ብዬ አልገምትም ነበር። ግን እሷ ብዙ ጊዜ ምኒልክ ሲያንጎራጉር እሷን ተከትሎ የጣሊያን ቀዳሽ ትለው ነበር። ያቺ እንግዲህ ከዛ ጋራ የተያያዘች ነገር ትመስለኛለች።
በሕይወት ብዙ ያየው ሰው ነኝ። እነዚህን የሕይወት ውጣ ውረዶች ደግሞ የሙዚቃ አልበሜ አካል አድርጌ እግዜር ሲፈቅድ አወጣቸዋለሁ ይል ነበር ምኒልክ። ይህንን ሳያደርግ ሞት ቀደመው እንጂ። ይሄ ቢሆን ኖሮ ምናልባትም ከ1988ቱ የጋሽ ጀንበሬ አልበም በኋላ በስርዓቱ የተሰነደ ስራውን በእጃችን ይገባ ነበር ማለት ነው። የሰው ዘፈን መዝፈንን በፍጹም አልሞክረውም አልወደውምም የሚለው ምኒልክ ሙሴ ነርሲስ ናልባንዲያንና መራዊ ስጦት፣ ተፈራ አቡነወልድ ለእሱ ድምፃዊነት የተጉ እንደሆኑ በአክብሮት ተናግሯል።
በእጄ ማብራሪያ የመስጠት ችሎታ አለኝ። አስተማሪዎች ያሰለጠኑኝ ሰዎች ለምሳሌ ጋሽ ተፈራ አቡነወልድ፣ ነርሲስ ናልባንዲያን፣ ነጋሽ መራዊ ሲያስተምሩኝ ዘፈን ስዘፍን ሲያሰለጥኑኝ በእጅ ትርጉምን የመስጠት ልምምድ አስተምረውኛል። በዛም ምክንያት አማርኛዬን በምዘፍንበት ጊዜ ሁልጊዜ በእጄ ገለጻ አደርጋለሁ። ያ ትርጉሙን ይነግራል። በዚህ በዚህ ነው።
ፍቅር በአስተርጓሚስ በእውነተኛ ታሪክ ላይ ተመስርቶ የተሠራ መሆኑን ስንቶቻችን እናውቅ ይሆን? አንድ ታላቅ የኪነ ጥበብ ሰው ውጭ ሀገር ሄዶ በነበረበት ጊዜ ከአንዲት የውጭ ሀገር ዜጋ ጋር ፍቅር ይዞት መግባቢያ ቃላት አጥቶ ተቸግሮ አገሩ ሲመለስ በብዕሩ የከተባት ስራ ነችም ይባላል ፍቅር ባስተርጓሚ። እናም ለምኒልክ ተሰጠው። ምኒልክ ወስናቸው ደግሞ በድምፁ እንዲተረከው። የገበሬ ልጅ ነኝ ስለሚለው ዘፈኑ እና ስራውም ከዚህም ጋር ተያይዞ የተፈጠረውን ነገር በተመለከተ በአንድ ወቅት እንዲህ ብሎ ነበር።
ብሔራዊ ቲያትር ስዘፍን የገበሬ ልጅ ነኝ የሚል ዘፈን አለ። እሱን በምጫወትበት ጊዜ የገበሬ ልብስ ለብሼ ነው እና በዛን ጊዜ ደግሞ ገበሬ ሰዓት አስሮ አያርስም። ተነፋነፍ ሱሪ ያው ጥብቆ ምናምን ለብሶ ነው እና በዛን ሰዓት ዘኒት ሰዓት ነበረችኝ። እሷን አወለቅኩና tuxedo ልብስ ኪስ ውስጥ አድርጊያት ገበሬ ልጅ ነኝ ዘፍኜ ጨረስኩና በሚቀጥለው ደግሞ ስኳር ስኳር የምትለዋ ዘፈን ነበረች እና ጊዜ አልነበረኝም ሰዓቱን ለማሰብ እና ኪሴ ውስጥ እንዳለ ለባበስኩና ቶሎ ብዬ ብቻ ወጣው መድረክ ላይ። ትዝ ይለኛል ሌባው መጥቶ እንዴት እንደሰረቀኝ ይዟት ሲሄድ እያየሁት ይዟት አሁን ለአስተናጋጆች ነገርኳቸው። እሱ ወዲያው ይዞ ነው ልቅ ብሎ የወጣው። ሙዚቃ ህይወት ነው። የወፍ ድምፅ ራሱ እኮ ሙዚቃ ነው። አየር የሚተነፍሰው ንፋስ በዛፍ ፉጨት እንኳን ሲያፏጭ ራሱ ሙዚቃ ነው። ሙዚቃ ልዩ ክብር ያላትና ደስ የምትል ነገር ነው። ሙዚቃ የምትጠላ አይደለችም። በጣም የምትፈቀር ነገር ናት። ላወቃት ሙዚቃ እህል እንኳን ባይበላ እሷን በመስማት መኖር ይቻላል።
ብዙዎች እንደሚሉት ሚኒሊክ ከዘመኑ ቀድሞ የተፈጠረ የኪነ ጥበብ ሰው ነበር ይላሉ። በጊዜው የሰራቸው የነበሩት ሙዚቃዊ ስራዎች የ big band orchestration ላይ መሰረት ተደርገው የተሰሩ፣ በዛ ያሉ ሙዚቀኞችን ያሳተፉ፣ የጥበብ ደረጃቸው ከፍ ያሉ፣ ምናልባትም አጋጣሚውን ቢያገኝ ኖሮ በዓለም አቀፍ ደረጃ ተወዳዳሪ ሊሆኑ የሚችሉ ሙዚቃዊ ስራዎችን ሰርቶ ነው ያለፈው። ምኒልክ ወስናቸው ህንድኛውን፣ ጣሊያንኛውን፣ ሱዳንኛውን አቀላጥፎ ይጫወት ነበር። እንደ ብዙ የሙዚቃ ሀያሲያን ገለጻም ከሆነ ደግሞ ምኒልክ ከፍ ካሉ የድምፅ ጣራዎች፣ high note የሚባሉት አይነት ማለት ነው፣ እስከ ዝቅተኛዎቹ የድምፅ ቁልፎች low key ድረስ በብቃት ይጫወት የነበረ ድምፃዊ ነው። ለማንኛውም የዛሬው ፕሮግራማችንን በተለይ በሚኒሊክ ሙዚቃዊ ስራዎችና አጠር ያለ የህይወት ታሪኩን በተመለከተ ይህንን ብለናል። ግን ደግሞ ለብዙ የሙዚቃ ፕሮዲውሰሮች ወይም ደግሞ አሳታሚዎች ወይም ደግሞ የእሱን ሙዚቃዊ ስራዎች ሰንደው ለያዙ ተቋማት የምናደርገው ጥሪ ቢኖር ምኒልክ በ1988 ከሰጠን ጋሽ ጀንበሬ ካሴት ወይም አልበም ውጪ እንደዚህ ተሰንደው ለትውልድ ትውልድ በማንኛቸውም አጋጣሚ ከሙዚቃ መደብሮች ተገዝተው ሊደመጡ የሚችሉ አልበሞችን አልሰጠንም። ያም ቢሆን ግን በተለያዩ ተቋማት፣ በግለሰቦች እጅ፣ በሬዲዮና ቴሌቪዥን ጣቢያዎች እጅ የሚገኙ ሙዚቃዊ ስራዎችን ሰብሰብ አድርጎ ዳግም የዚህ ዘመን ትውልድ እንዲያውቃቸው፣ እንዲያደምጣቸው ብናደርግ የእሱን ሙዚቃዊ ስራዎች ዘላለማዊነት እናውጅለት ነበር።